የፌዴራል ጠቅላይ ፍርድ ቤት በ600 ቀናት የሚጠናቀቅ ህንፃ ለማስገንባት ከከተማና መሰረተ ልማት ሚኒስቴር ጋር ተፈራረመ። ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረትና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ውሉን ተፈራርመዋል። ህንፃ ግንባታው ፍትህ ለማስፈን ወደፊት ለሚደረገው በቴክኖሎጂ የታገዘ አገልግሎት ለመስጠት እንደሚረዳ የጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት ተናግረዋል።
ስራችንን የምንሰራው በተለያዩ ቦታዎች በአብዛኛው በኪራይ በተያዙ ህንፃዎች ነው። እነዚህ ህንፃዎች ወይም የስራ ቦታዎች ለዚህ ዓላማ ተብሎ የተሰሩ አይደሉም። በዚህ ምክንያት አገልግሎት የሚሰጠውም አገልግሎት የሚቀበለውም ብዙ ቅሬታ የሚያቀርቡባቸው ናቸው። ከዛ በተጨማሪ የስራ ሂደቱን በስራ ክፍሎች መራራቅ ምክንያት የሚያደናቅፍበት ሁኔታ አለ። ተገልጋዮች የሚጉላሉበት ሁኔታ አለ። ያን ሁሉ የሚቀርፍ ነው። ከዛ በተጨማሪ አዳዲስ ቴክኖሎጂዎችን መጠቀም በሚያስችል ሁኔታ ዲዛይኑም የተሰራ ስለሆነ ለዚህ ምላሽ የሚሰጥ ነው።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው የሚገነባው ህንፃ የፍትህ ስርዓቱ ላይ ትልቅ አስተዋጽኦ ማበርከት የሚችልና የሀገር ውስጥ ተቋራጮች የመፈጸም አቅም የሚታይበት ነው ብለዋል።
ጠቅላይ ፍርድ ቤት ደግሞ ሲሆን ታሪካዊነቱ የፍትህ ስርዓቱ ላይ ትልቅ አስተዋጽኦ ማበርከት የሚችል፣ የ local አቅማችን ማደጉን የምናረጋግጥበት ማሳያ ፕሮጀክት ነው የሚሆነውና ክትትሉም ቁጥጥሩም ኮንትራክተሩም በተለመደው መንገድ ሳይሆን ከተለመደው ወጣ ባለ መንገድ ነው መሰራት አለበት ብለን የምናምነው። 600 ቀን ነው አይደል የተሰጠው በእንትን። ዛሬ ላይ አይተን ከሆነ እንግዲህ በተለይ የክቡር ጠቅላይ ሚኒስትራችን initiative ፕሮጀክቶች ቀድመው ነው የሚጠናቀቁት። አንድም ቀን የሚያልፍበት ጊዜ አይኖርም ማለት ነው። ቀድሞ ሲጠናቀቅ ደግሞ ትርጉሙ በጣም ብዙ ነው የሚሆነውና እኛ እንግዲህ የምንስማማው ምንም እንኳን በ document 600 ቀን ቢባልም እኛ ከ600 ቀን ወዲህ ነው የምንጠብቀው ማለት ነው።
የሚገነባው ህንፃ በአንድ ቦታ አገልግሎት መስጠት የሚያስችልና ዜጎች በግልጽ ችሎት እንዲገኙ የሚረዳ መሆኑም ተመላክቷል። ዘገባው የባልደረባችን ዙፋን አምባቸው ነው።